ሰላም ጤና ይስጥልኝ የኔ ቤተሰቦች፣ የሀገሬ ልጆች፣ ትጂቱ like፣ comment፣ share በማድረግ ትጂዬ በርቺ እያላችሁ ለምታበረታቱኝ ጓደኞች እንዲሁም የኔ ቤተሰቦች ከልብ አመሰግናለሁ። መልካም አዲስ ዓመት 2015 የሰላም፣ የጤና፣ የፍቅር፣ የመተሳሰብ እርስ በርሳችን የምንዋደድበት ያደርግልን። ዛሬ ጳጉሜ 3 ነው ማለት ነው። ጳጉሜ እንግዲህ በጣም ብዙ ትዝታዎች አሉንና እስኪ ስለ ጳጉሜ አንዳንድ ነገር ልበላችሁ ማለት ነው፣ ቤተሰቦች ማለት ነው። ገጠመኝም ሊኖሩ ይችላል፣ ትዝታዎችም ሊኖሩ ይችላሉ እና ብዙ ገጠመኞች አሉ ማለት ነው። ከገጠመኝ አንዱን አካፍላችኋለሁ ማለት ነው። እኛ ድሮ ድሮ በድሮ ጊዜ ማለት ነው፣ ድሮ ልጅ እያለን ማለት ነው፣ ጳጉሜ ስንጠመቅ ሌሊት ወፎቹ እንትን ሳይሉ ሳይነሱ ይባላል እና የወፎቹ ድምፅ ተነስተው ድምፃቸውን ከሰሙ አይሰራም በእኛ አካባቢ። ምክንያቱም እንደየ አካባቢው ሊለያይ ይችላል። በእኛ አካባቢ ግን ወፍ ሳይቀምሰው ይባላል። ጳጉሜ የምንጠመቀው ወፎቹ ሳይነሱ በፊት ነው እና ሌሊት ነው የምንጓዝ ለመጠመቅ ማለት ነው። እና የሰፈር ልጆች አንድ ላይ ተሰብስበን ወይም ደግሞ ተጠራርተን ወይም ደግሞ ከአንዳችን ቤት እናድራለን ተሰብስበን ማለት ነው። ከተመቻችልን ከአንዳችን ቤት እናድርና ሌሊት ተነስተን እንጓዛለን ማለት ነው። የማይመቸው ሰው ከሆነ ደግሞ ከቤቱ አድሮ ሌሊት ቀስቅሰን አብረን ይዘን እንሄዳለን ማለት ነው። ከዛ በሌሊት ስንጓዝ አንዴ የገጠመን ልንገራችሁና እየተጓዝን እያለ በጣም ብዙ ነን የሰፈር ልጆች ማለት ነው። ወንድ አለ፣ ሴት አለ፣ ህፃናቶች አሉ። በጣም ከምነግራችሁ በላይ ብዙ ነን እና ጥቅጥቅ ያለ ጨለማ ነው። በዛ ላይ እንትን እንይዛለን። ይሄ ምንድነው የሚባል የሚለኮሰው የደመራ ችቦ እንይዛለን ማለት ነው። ምክንያቱም አንዳንዴ ጨለማ ቦታ ስላለ ለብርሃን ብለን ማለት ነው። ከዛ እየተጓዝን እያለ ቀበሮ ካወቃችሁ ማለት ነው፣ ቀበሮ ትጮኻለች ማለት ነው። ከዛ ያች ቀበሮ ስትጮህ ምን አሉ ግማሾቹ ጓደኞቿ ማለት ነው፣ እች ቀበሮ እኮ የምትጮኸው የእኛን ድምፅ ሰምታ ነው፣ ስለዚህ ጅቡን እየጠራችው ነው አሉኝ ማለት ነው። እንደዛ ሲሉ መንገድ ላይ ቆምነ። በቃ ቀበሮዋ በጣም ነው የምትጮኸው፣ ትጮኻለች፣ ትጮኻለች፣ ትጮኻለች። ፈራን በቃ። ምክንያቱም አስተያዩና ጅቡ አሁን ቀበሮዋ ጠርተዋለች፣ ተያይዘው መጥተው ጅቡ እኛን ይበላናል አሉ ማለት ነው። እሺ ታዲያ ምን እናድርግ? እሺ ታዲያ ምን እናድርግ ተባለ። ግማሹ ጎረቤታችን እንመለስ ሳንጠመቅ፣ ግማሹ ደግሞ በፍጹም ሁሉንም ነገር ለፈጣሪ እንስጠውና ኃይሌ እግዚአብሔር ነው፣ ብንበላም እንበላ፣ ከፈጣሪ ይጠብቀን። ስለዚህ ዝም ብለን እንጠመቅ እንሄድ። በቃ ሁለት group ተፈጠረ ማለት ነው። ግማሹ እንሄድ ይላል፣ ግማሹ አልሄድም ይላል። ወደ ቤት የሚመለሰው ምክንያቱም ግማሽ መንገድ ላይ ደርሰናል። ወደ ቤት የምንመለሰው አንደኛው እኔ ነኝ፣ ወደ ቤት እንመለስ የምል ማለት ነው። ምክንያቱም በጣም ፈሪ ነኝ እኔ። ከዛ ወደ ቤት የሚመለሰው እንዴ ስንመለስ ጅቡ ከመንገድ ቢያገኘነስ፣ ወደ ጸበሉ እንሄድ የሚሉት ደግሞ መንገድ ላይ ቢያገኘነስ ቢበላነስ፣ በቃ ሁለት group ተከፈልን ማለት ነው። ከዛ መጨረሻ ላይ ማን አሸነፈ? ወረቤት እንመለስ የሚለው ሰው አሸነፈ ማለት ነው። ከዛ ሳንጠመቅ ወረቤታችን ተመለስን ማለት ነው። ከዛ ልክ ከቤት ላይ ቤተሰቦቻችን በር ስናንኳኳ ከፈቱ። ምን ሆናችሁ ነው? ቀበሮዋ ጮኸች። እና ታዲያ ቀበሮዋ ብትጮህ ታዲያ ለምን ተመለሳችሁ እንዴ? ቀበሮዋ ስትጮህ እኮ ጅቡን እየጠራች፣ ቀበሮዋ የጮኸችው እኮ ጅቡን እየጠራች ነው። ስለዚህ ጅቡ እና ቀበሮዋ አንድ ላይ ተገናኝተው ሊበሉን ነው። ከዛ ቤተሰቦቻችን በቃ የመጨረሻ በሳቅ ሞቱ። በቃ በሳቅ። አይ አይደለም፣ እንደዚህ ቀበሮዋ ዝም ብላ ነው የምትጮህ። ሲጀመር ቀበሮዋና ጅቡ አይስማሙም። ስለዚህ ሂዱና ተጠመቁ ተባልን ማለት ነው።
ከዛ እንደገና እንደዛ ሲሉን ተመልሰን ወደ ጸበሉ ሄድን ማለት ነው። ከዛ ተጠምቀን ወደ ቤታችን መጣን እላችኋለሁ። እና ይሄ ገጠመኝ በጣም ብዙ ገጠመኞች አሉ። ጸበል ቦታ ሂደን አንዳንዱ ይፈራል፣ ምክንያቱም ለማይቀር ነገር አልጠመቅም ብሎ ወደ ኋላ የሚቀር ሰው አለ። ምክንያቱም ሌሊት ስለሆነ ውሃው በጣም በረዶ ነው፣ ጸበሉ ማለት ነው። ስለሚበርድ ብዙዎቻችን በጣም እንፈራለን እና ወደኋላ እንቀራለን። ኧረ እባካችሁ ተጠመቁና እንሂድ፣ ወፏ ልትነሳ ነው፣ ልትጮህ ነው ምናምን ነገር እንባባላለን። እና በጣም እኔ እንጃ አገራችን ኢትዮጵያ እኮ በጣም ምርጥ የሆነች በቃ ምንም ተወዳዳሪ የሌላት ሀገራችን፣ ሁሉም ነገር እኮ በጣም ነው የሚያምር። የእውነት ነው የምላችሁ፣ በጣም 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 ከምነግራችሁ በላይ ማለት ነው። ከዛ ሳልነግራችሁ ደግሞ ከጸበሉ ተጠምቀን ስንመለስ ምክንያቱም ይበርደናል። ስለሚበርደን ከሰል ተያይዞ ይጠብቀናል ማለት ነው። ያን ከሰሉ በጣም ተያይዞ የሆነ ወፈር ወፈር ያለ ከሰል ነው ለጳጉሜ ተብሎ የሚገዛ ማለት ነው። ምክንያቱም በደንብ እንዲያሞቀን ማለት ነው። ያን ከሰል በደንብ ቤተሰቦቻችን ከአንዳችን ቤት ነው የምንገባ ማለት ነው። ጓደኞቻችን ተሰብስበን ከአንዳችን ቤት ተራ በተራ ነው የምንገባ ማለት ነው። እና ባለተራው ቤት ከሰሉ በደንብ ተያይዞ ይጠብቀናል ማለት ነው። ያንን ለመሞቅ እንግዲህ ቦታው ሁሉ ላይበቃን ይችላል፣ እንገፋፋለን ማለት ነው። እኔ በርዶኛል፣ እኔ በርዶኛል፣ እኔ መሞቅ ፈልግ አቤት ያለ ጸብ፣ አቤት ያለ ጸብ! ውይ በስመ አብ። እንደገና ደግሞ የበዓል ጊዜ ያው ተጠምቀን ስንጨርስ አበባ እንቁጣጣሽ አበባ እንቆርጥና ለቤተሰብ ለጎረቤት እንሰጣለን። ያንን አበባ ስንሰጥ ሳንቲም ነው የምንሰጥ ማለት ነው። ወይም ደግሞ ምን ይላሉ፣ ለከርሞ ልብስ እገዛልሻለሁ ወይም ደግሞ ለከርሞ ይህን ያህል ብር እሰጥሻለሁ ብለው ደግሞ ይሳሉልናል ማለት ነው። ያንን አበባ ስንሰጣቸው ማለት ነው። እንቁጣጣሽ አበባውን ስንሰጣቸው እንቁጣጣሽ አበባ በደንብ ታቅፈን ነው የምንመጣ ማለት ነው። በእኛ እንቁጣጣሽ አበባ ለጎረቤት ለቤተሰብ መስጠት በጣም ከባድ እንትን ነው ማለት ነው። በጣም እንጃ ከምነግራችሁ ከምገልጽላችሁ በላይ በጣም ጥሩና በጣም ተወዳጅ ነው። በጣም በጉጉት የሚጠብቁን ናቸው ቤተሰቦቻችን ማለት ነው። ያንን አበባ ለመቀበል ጓጉተው ነው የሚጠብቁን ማለት ነው። እኛ ደግሞ አበባ ለመቁረጥ የማንገባበት የለም ማለት ነው። እንቁጣጣሽ ነው የምናረፍድ ማለት ነው ያን ቀን እና ሳንቲም እንቀበላለን። ምግብም የሚሰጥም ሰው አለ ማለት ነው። እና ይሄ ትዝታ አለ ማለት ነው። ልክ ጳጉሜ ካለቀ በኋላ ደግሞ መስከረም 1 ላይ እስከ መስከረም 17 እስከ እንትን ማለት ነው እስከ መስቀል ደግሞ እንጨፍራለን በየሰው ቤቱ እየሄድን ማለት ነው። መስከረም 1 የጀመርነ እስከ 17 ቀን በየቤቱ እየዞርነ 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 እንጨፍራለን። ይህን ደግሞ በሌላ ጊዜ የጭፈራውን በሌላ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም ቪዲዮ እንዳይረዝምባችሁ ማለት ነው። ምን ይባላል? ከመስከረም 1 ጀምሮ እስከ መስከረም 17 እስከ ደመራ ማለት ነው እስከ መስቀል ድረስ ማለት ነው እንጨፍራለን በየጎረቤቱ በየቤቱ እየሄድን። ይህን ደግሞ ሰፋ አርጌ በሚቀጥለው ቪዲዮ አብራራላችኋለሁ። ከዚህም በጣም ብዙ ትዝታ አለ። በጣም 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 ከምነግራችሁ በላይ ሴትና ወንድ አንድ ላይ ተቀላቅለን ነው የምንጨፍርና በጣም ብዙ ገጠመኞች አሉኝ፣ እነግራችኋለሁ በሌላ ቪዲዮ። እና የኔ ቤተሰቦች መልካም አዲስ ዓመት በድጋሚ አዲሱ ዓመት አሁንም የሰላም፣ የጤና፣ የፍቅር፣ የአንድነት እርስ በርሳችን የምንዋደድበት እውነት እኔ በቃ የናፈቀኝ ፍቅር ነው። በቃ ዘረኝነት የሚባል ይህ ጦር የሚባል ፈጣሪ ሆይ ከምድረ ገጽ ያጥፋልን። የድሮዋ ኢትዮጵያ ተመልሳ እርስ በርሳችን የምንዋደድበት አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ የማንባባልበት የእውነት ሰላም ይምጣልን። ሁላችንም የእግዚአብሔር ፍጡር ነን። ሰው ሰው ነው። በቃ ሰው በሰው ሰው በመሆኑ ብቻ ልንወደውና ልናከብረው ይገባል። ስለዚህ ሁላችንም አንድነትን የምንሰብክ ሁላችንም አንድ ሁነን ፍቅር ሁነን የምንኖርበት አገር ትሆንልን። አገራችን ኢትዮጵያ ለዘላለም ትኑር እና የኔ ቤተሰቦች ይህን ይመስላል ለዛሬ ይዤላችሁ የመጣው። መልካም በዓል።